ልጆቻችሁ በሳቅ በደስታ እየጠራችሁ ማለት ነው። በቁልምጫ ስም እየጠራችሁ፣ እያመለካችሁ፣ እየዘመራችሁ ጌታ ይባላል።
አሜን።
ደስ ይበላችሁ። አትጨነቁ፣ አትጨነቁ። በጭንቀት የሚመጣ ነገር የለም። በቁመታችሁ ላይ አንድ ክንድ አትጨምሩ። ተጨንቃችሁ ባለው ነገር ላይ የሆነ ነገር መጨመር አትችሉም። ጭንቀት የሚያመጣው ጭንቀት ነው። ጭንቀት የሚያመጣው መከራ ነው። ጭንቀት የሚያመጣው በሽታ ነው። ጭንቀት የሚያመጣው ሞትን ነው። ስለዚህ አትጨነቁ። አራተኛ ለምንድን ነው መጨነቅ የሌለብን? አራተኛ የሚያስፈልገንን የሚያውቅልን አባት ስላለን። የሚያስፈልገንን፣ አሜን አሜን። አዎ፣ የሚያስፈልገንን የሚያውቅልን አባት ስላለን፣ አባት ስላለን። ምን አለ ቁጥር 32 ላይ? ይህንስ ሁሉ አሕዛብ ይፈልጋሉ አለ። አሕዛብ መፈለግ ብቻ ነው። ከዛ በኋላ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ለእናንተ የሚያስፈልጋችሁን ያውቃል። ማን? አባት አለ። እግዚአብሔር አለ። የሚያውቅ አባት አለ። አሕዛብ ይፈልጋሉ፣ እነሱ መፈለግ ብቻ ነው። ለእናንተ ግን ቢፈልጉ ባትፈልጉ የሚያስፈልጋችሁን የሚያውቅላችሁ አባት አለ።
አሜን።
እጃችሁን ከፍ አድርጋችሁ አባት አለኝ በሉ።
አባት አለኝ።
ድገሙ፣ ድገሙ፣ ድገሙ።
አባት አለኝ።
እስቲ እጃችሁ ይነሳ፣ ይነሳ እጃችሁ። ጌታ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ማን አለ? አባት። ድገሙ። ማን አለ?
አባት።
ስሙ ማን ይባላል?
ኢየሱስ።
ኢየሱስ እግዚአብሔር ይባላል። አባት አለን።
ሮሲያታ።
ምናልባት በምድር ላይ አባት የምንለው በሞት ሊከለከል ይችላል።
ኪላባቶስ።
በስጋ የወለደን አባትን አንዳንዶቻችን በሞት አጥተነው ሊሆን ይችላል። አንዳንዶቻችን አለ፣ ነገም ላይኖር ይችላል። ለማንም እንደማይኖር ማለት ነው። የሰማይ አባታችን በሞት የማይከለከል፣ ጨለማ የማይዘው፣ መሽቶበት ኧረ አልደረስኩም አድሬያለሁ የማይል፣ መንገድ ቀርቻለሁ የማይል፣ በማንኛውም ሰዓት በየትኛውም ቦታ በአንድ ጊዜ በሁሉም ቦታ የሚገኝ የሚገለጥ አባት እግዚአብሔር አለልን።
አሜን። አሜን። አሜን።
እጅን ከፍ አድርግና አባት አለኝ።
አባት አለኝ።
እሱ አባት የሚያስፈልገኝን ሁሉ ያውቅልኛል።
አባት የሚያስፈልገኝን ሁሉ ያውቅልኛል።
መውጣት ካለብህ ያወጣል። መስራት ካለብህ ያሰራል።
አሜን።
በር መክፈት ካለበት ይከፍትልሃል።
አሜን።
በፍጹም የሚሳነው ምንም ነገር የሌለ አባት አለ።
አለ።
እንድገም አንዴ።
አባት አለ።
አባት አለኝ።
እንደግማለን። እዛ ጋር አንዱ አማርኛ እየለመደ ነው። አባት አለኝ እያለ ነው። እናንተ ፈረንጅ ልታደርጉ ልጆቻችሁን ሀዲይኛ አማርኛ አታስተምሩ ማለት እሱ ከኔ ጋር እያስለመድኩት ነው። አባት አለኝ እያለ ነው። እጆቻችሁን ከፍ አድርጋችሁ የሚያስፈልገኝን የሚያውቅ አባት አለኝ።
የሚያስፈልገኝን የሚያውቅ አባት አለኝ።
ይጨነቅ አባት የሌለው፣ ይጨነቅ አባቱን ያላወቀ፣ ይጨነቅ የዛሬ ኑሮ መሰረቱ የሆነለት፣ ይጨነቅ መብላቱ ብቻ የሚያኖረው፣ ለመጠጣት ብቻ የሚኖረው። አንተ የምትኖርለት አምላክ አለ። አንተ ለአንተ የሚኖር አምላክ አለ። የሚያስፈልግን የሚያስፈልግሽን የሚያውቅልሽ አባት አለሽ።
አሜን።
አባት።
አሜን።
አባት።
አሜን።
ማን?
አባት።
ማን ይባላል?
ኢየሱስ ይባላል።
ማን አለ? አባት። ድገም እስኪ። ማን አለ?
አባት።
ማን ይባላል?
ኢየሱስ ይባላል።
አባት አለኝ፣ አባት አለኝ እኔስ አይቶ የሚራራ
ሰምቶ የሚመልስ አባት አለኝ እኔም።
አምላክ
አለኝ እኔ።
አምላክ አለኝ እኔስ አይቶ የሚራራ
ሰምቶ የሚመልስ አባት አለኝ እኔም።
ቢከፋም ቢደላ እሱ ይሻለኛል፣ ለእኔስ ከሱ ወዲያ ማንስ ይሆነኛል? አባት አለኝ ብዬ የማላፍርበት ማረፊያ ጎጆዬ ዞሬ የሚገባበት አምላክ አለኝ ብዬ የማላፍርበት ማረፊያ ጎጆዬ ዞሬ የሚገባበት
አምላክ አለኝ።
አምላክ አለኝ እኔስ አይቶ የሚራራ ሰምቶ የሚመልስ
አምላክ አለኝ እኔም።
አባት አለኝ እኔስ፣ አባት አለኝ እኔስ አይቶ የሚራራ ሰምቶ የሚመልስ
አባት አለኝ እኔም።
ሃሌሉያ። ከዚህ ዓለም ክብር ይልቅ በቤት ተጥዬ መኖር ይሻለኛል ከአንተ ጋር ጌታዬ። ምንም አላነሳ
ወላዲሃ አባታለኝ አባታለኝ እኔ አምቶ የሚመልስ አባታለኝ እኔ።
ጥሎ የማይሞት አባት አለን።
አሜን።
በመከራ ውስጥ ከቶ ዞር የማይል አባት አለን።
ሲዳጋ ብሩሃ።
ውድቀትሽ እንደ ውድቀቱ፣ ህመምሽ እንደ ህመሙ፣ መከራሽን እንደ መከራው የሚያስብ ደግ አባት አለን።
አሜን።
መልካም አባት አለን። ስለዚህ አባት እንደሌለ አትጨነቁ።
አሜን።
በጌታ በኢየሱስም አዋጅ በአዋጅ ተሽሯል። ነገር በነገር ተገልብጧል።
አሜን።
ምናልባት YouTube ተጠቃሚዎች የሆናችሁ ሰዎች Prophet ተሜ Official በሚል ላይ ገብታችሁ ስለ ደቡብ አፍሪካ የተጸለየ ጸሎት የሚለውን በሀዲያ ምድር ሆሳና እያለሁ አንድ ቦታ እያገለገልኩ እዚህ ታህሳስ ውስጥ December ውስጥ በወረቀት ምክንያት ሁሉም ሊታሰስ ነው ሊታሰር ነው ምናምን ተብሎ ከባድ ስጋት በነበረው ወቅት ላይ የመጣ መልእክት ነው። YouTube ላይ ተጭኗል። ገብታችሁ ይሁ። እግዚአብሔር እንዲህ ነው የነበረው። እዛ ብዙ ህዝብ ተንበርክኮ ሲጮህ ሲንጸልይ እንዲህ አለ፣ እኔ ነገር በነገር ገልብጫለሁ።
አሜን።
አዋጅን አዋጅ ሽሬያለሁ አለ።
አሜን።
ይሰራል። አንተ የመጣው ቃል ዘወትር ይሰራል።
አሜን።
በነገራችን ላይ እሑድ ቀን ያ መልእክት መጣ። ማክሰኞ ቀን extend ተደርጓል ተባለ። ወደ December 26 ነው ምናምን እንደዛ ተሸጋግሯል ተባለ። ጭንቅ ነበር ያ ሰሞን። እንግዲህ እኛ አናቅም። ለነገሩ እኮ እኛ ነን የምንጨነቀው ስለ እናንተ ማለት ነው። ጌታ ይባረክ። ሀዲያ ውስጥ ያለው ስለ እናንተ እንዴት እንደሚጨነቅ ብታዩ፣ ቀን ማታ ነው የሚጮኸው። ቀን ማታ ነው የሚጮኸው። ከእናንተ ውስጥ የሚጨነቅ ነው የሚጨነቀው። እያንዳንዱ ዛሬ ቢሞትም ጣጣ የሌለው አለ። እኛ ውሃ ሳንጠጣ እናንተ የጁስ አይነት እየገሸራችሁ አሁን ደውዬ የሚነግራቸው ጋስ ቃለ ሕይወትን ለመራከም ወይ አካም እና ሰስ ሎመንች ኢዲሜን ከፍከፎ ሎመኒክ ሰስ ማለት መት ሎመንች መት ዙል ስብሰባን ሰስሪስ ወከም ኢዲሜን ከፎ ሎመኒክ ወከም እና መትበይ ጻሎተን ከበሳሶሽ ኢሪስ አወንሳነ መዳ አባይ በርነም ከሰሰም ጉዳይ የለም ዋኡን ጥኖሞ ያቆ አባይ በር ተለቃ ቆሎ መንቾ ኪያቃ እሺ ለ ከባኢን ተርዊ ተቆረስ ያቃ መድረ ቀጳ ቃፈቃ ሳሴሞ ሸም ኩለየት ያኮ ሳሴሞ ሸም ማንም ከማን ጭንቅ ያኮ ሳሶ ሾኮ ዋኡንጤ ማማሃ ያቋሬ ዴናኢ ኩኒ ማይባቾ ኒ አባልቾ ሱጌቢ ሚኒ ሱጋሚ ሚኒ ቦቃ ሂሞ በላ ጮጳ ኔስ ዱምሲሳ ኮ ዋ ሱጋሚ ሚኒ በጦሲና ዋኡንጤ እሺ ላሜ ካያቋር ደመቅን ወንጌል ስርጭትና አውትሪች ፍሮላ ኢጥነን ቦጎ ዋይጎ ኡንጤ ለም እሺ ለ ሰጠከ ኡል ቢላ መኒ ዲነቲ አጎ ወኦ ሁባታ ኦጋ መን ለኦላ ለርቤ ቶላ ዋከ ኢመናሺ ሶለ ጤንገ ነው ዋ ኡንጤ ያቋር እሺ አካ ማይካ ዋ ከበሰሶ ሸዋ ኡንጤ አኮኮ ኡንጦሞ መቼሴ አካ ዋ ሱጋሚ ምን ቦቃኮ ጮቃ ቢሶላ ኡቤነቴ ደስቱሲሴነቴ አኮ ሱጋሜና ዋምን በጦራ ሱረይጤ ታኪዮ ሱጋሚ መገረነ ባርዛፎኮ ሙራኤባ ምን በጦዮ ዋ ዋ ሱጋሚ ኪናወይ ጊቴ ጫዊታለ ለምሳሎታ ይጎሞ ከመዲያቃ ደመቅሪኪን ዋውን ያኮ ደመቅ አውትሪሽ መሮኮ ያኮ ደመቅ ዱማ ጋሰዋዳ ንስባዶሎ ኪመሮ አንነኒ አመራቂ ያቃ ኮቦይሳ መኪኒ መኪና ኮቦ ኩይ መሮ ደሙ ቡሶ ደመቅ መኪና አወይ ጫውታለ ሰጻሮታ ይጎሞ አኮ ሰጻሮታ ይጎሞ ዋ ከባሳጥሪሳ ይጎሙ ለመጨሴ ለሪ ቤቶላ ያኮ ማንኒ አጎሉ ወጋ ጎጎላ ያኮ ኡር ቢላ ኮ አንቀሜ ከሞኖ ሙላ Manni beeton darii beeton ulli ka isbobon anni beeti ibare futa kama habata. Emaisalo eskabadawora kropo ikubikina waita kote jusa shorora boy. ኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
Heyo manchi. Ani mikyo. Ayo mama te an bir mama mikko. ኢየሱስ ያድናል።
አሜን።
ጩና እጅን ከፍ አድርግ፣ እጅን ከፍ አድርግ። ሃሌሉያ፣ ሃሌሉያ። ኢየሱስ ለዘላለም ጌታ ነው።
አሜን።
አልጨነቅም በል።
አልጨነቅም።
የሚጨነቅልኝ አባት አለ።
የሚጨነቅልኝ አባት።
አሜን፣ አሜን፣ ስለዚህ የሚያስፈልገንን የሚያውቅ አባት ስላለ አንጨነቅም።
አሜን። አሜን።
አምስተኛና የመጨረሻው ለምንድን ነው መጨነቅ የሌለብን? አምስተኛ መጨነቅ ለሰማይ ዜጎች ባህላችን አይደለም። የመጨረሻ መጨነቅ ለመንግስተ ሰማይ ዜግነት ላላቸው ሰዎች መጨነቅ ይህ ባህላችን አይደለም፣ ባህላችን አይደለም። የአሜሪካን green card አለው እንኳ ይዝናናል። የምን የአሜሪካን green card? የዚህ ሀገር ID ያለውም ሲዝናና ይቻላል። ID የሌላቸው ናቸው እየተጨነቁ ያለው። የዚህ ሀገር ID መኖር እንኳን ሰውን ካዝናና የሰማይ የመንግስተ ሰማይ የዘላለም የእረፍት ቦታ ዜጋ ነህ። እናንተ እኮ ይህ ምድር ብቻ አይደለም፣ ሌላ አገር አለ።
አሜን።
አጠገብ ያለውን ሰው ነካ አድርገውና እኔ እናንተ እኮ ሌላ ሀገር አለ።
እኔ እናንተ ለሌላ ሀገር ዜጎች ነን።
አትወጡም ያለ ነገር አሁን አሜሪካ ብላችሁ እንጂ ብትወጡ ያ ነገር አትወጡም እኮ። እሱ ነው የሚበልጥ። ጌታ ይባላል።
አሜን።
የዘላለማችን ይሄ እኮ 80 ዓመት ነው። ከዛ ከበለጠ የድካም ነው። የዘላለም አገር አለን። መጨነቅ ለእኛ ባህላችን አይደለም። መጽሐፍ ቅዱስ እንዲህ ይላል፣ እንዲህ ይላል። ኤፌሶን ምዕራፍ 2 ቁጥር 6 እና 7ን ስታነቡ እንዲህ የሚል ቃል ታገኛላችሁ። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። በሰማያዊ ስፍራ ከእርሱ ጋር ምን አደረገ?
አስቀመጠን።
አስቀመጠን። ልብ በሉ፣ እኔና እናንተ እዚሁ እያለን እዛ መኖር የጀመርን ነን ማለት ነው። እዚሁ እያለን እዛ መኖር ጀምረናል። እዚሁ እያለን እዛ ህይወት የተጀመረልን ሰዎች ነን። ታዲያ በሆነ ባልሆነ፣ በተደረገ ባልተደረገ፣ ባገኘነው ባጣነው፣ በሆነ ባልሆነ፣ በሁሉ ላይ መጨነቅ፣ በሁሉ ላይ መረበሽ፣ በሁሉ ላይ ግራ መጋባት፣ በሁሉ ላይ በሞላው በጎደለ መጨነቅ ባህላችን አይደለም። በነገራችን ላይ አማኞች ከተጨነቁ አሕዛቦች ተስፋ የላቸውም ማለት ነው። አማኞች ከተጨነቁ አሕዛቦች ተስፋ የላቸውም። ምክንያቱም ኢየሱስን ያወቀ፣ የዘላለም ሕይወት ያለው፣ መንግስተ ሰማይ የተዘጋጀለት፣ በምድርም ላይ ደግሞ 100 እጥፍ የማገኛ ተስፋ ያለው አማኝ ፊቱ ጭምግግ ካለ፣ ቀን ማታ የሆነ የሚረበሽ ከሆነ፣ ወጥቶ ገብቶ መነጫነጭ ከሆነ፣ ወጥቶ ገብቶ መረበሽ ከሆነ በቃ ሌላ ተስፋ የለውም ማለት ነው። እንዲህ ልበላችሁ በናዝሬቱ በኢየሱስ እስከ ዛሬ ድረስ ያለውን የሌለውን እያስቆጠረ ሲያስጨንቅ የነበረው መንፈስ ከጫማችሁ በታች ይረገጥ።
አሜን።
እርገጠዋ፣ እርገጠው፣ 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 እርገጠው። ተፈታሃል፣ እባክህ ተፈታሃል። በኢየሱስ ተፈታሃል፣ ተፈታሃል፣ ተፈታሃል። ዳግም አትታሰርም፣ ተፈታሃል።
አሜን።
ዳግም አትታሰርም፣ ተፈታሃል።
አሜን።
በኢየሱስ ተፈታሃል።
አሜን።
እግርህን ከፍ አድርግና ከጫማዬ በታች
ከጫማዬ በታች ይረገጣል።
አሜን፣ ሃሌሉያ። ለጭንቀት የተደረገ፣ የተደገመ፣ የተመተተ፣ የተጠነቆለ፣ ከተወለድክበት አገር ቢሆን የተከተለ፣ በዚህ ምድር ላይ ከረገጥክበት ቀን ጀምሮ በጥንቃቄ የረገጥክበትን እየረገጡ፣ የረገጥክበትን እየረገጡ፣ የወጣይበትን እየወጡ፣ የገባይበትን እየገቡ፣ በምትሰራበት አካባቢ ላይ እየተንከባለሉ፣ የተለያየ ነገር እያደረጉ አንተ እንድትጨነቅ፣ አገር ጥለህ እንድትጠፋ፣ ያለውን ነገር manage እንዳትችል፣ ነገሮች ከአቅም በላይ እንዲሆኑ፣ ግፍ እምቢ ብሎ ሲመጣ ያለ ዕድሜ እንድትሞት፣ በስለት እንድትወጋ፣ በጥይት እንድትገደል የሚደረግ የአውሬ system ዛሬ በናዝሬቱ በኢየሱስ ተረገጠ።
አሜን።
ድገምና እግርን ከፍ አድርገህ ተረገጠ።
አድርገው አነቃንቀውና ተፈታሃል። ዳግም
ተፈታሃል።
ዛሬ የመፈታት ቀን ነው።
አሜን። የመፈታት ቀን ነው።
አሜን አሜን።